ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ሰላማችሁ ይብዛልን። ትላንትና በተፈጠረው ክስተት ያው አንዳንድ ነገር ልንላችሁ ነው የመጣ ነው። በመጀመሪያ ላይ እኔ ከቡታጀራ ቻሃ ወይንም እዣ የሚባል ወረዳ ገጠር ገጠር ነው፣ ውሃ የሌለበት ሀገር ነውና ያንን ውሃ ለማሰራት ትንሽም ሀገሩም ለማስቀኘት በጣም ደስ የሚል ሀገር ነው። ሳር ቤቱ፣ እርጥበቱ ምናምን አረንጓዴነቱ ያምራልና ያንን ለማስጎብኘት ጉራጌን ሀገር ለማሳየት ነበር ይዣቸው የሄድኩት። ታዲያ ያው መንገዱን ማሚም አያውቀውም። ያው እኔ ይዣቸው የሄድኩት በቡታጀራ በኩል የሚያስኬደው የዘቢዳር ተራራ አስፋልት ነው። ይሄ የዘቢዳር ተራራ ግን የእሱ መኪና የሚሄድበት መንገድ አልነበረም። ምክንያቱም ታውቁታላችሁ፣ ጎግል ላይ search ካረጋችሁ ተራራው ታወቃላችሁ። ብዙ ሰው ሞቷል። አንደኛ፣ ሁለተኛ ፍቃድ ያልተሰጠው መንገድ ነው። የመጀመሪያ ጊዜ ይህ መስመር ተጨርሶ ሲያልቅ መንግስታቶች መጥተው ሲመርቁት መኪናው ገደል ገባ። የመጀመሪያው ሶስት ባለስልጣን ጭኗል እና ይሄ መንግስት ይሄ መንገድ አንመርቅም ብለው X አድርገውበት ነው፣ ለህዝብ አደጋ ለሰው ልጅ አደጋ የሚጥል መንገድ ነው በማለት ነው የሄዱት ማለት ነው። ያልተመረቀ አስፋልት ነው። ያው መኪናዎች ትልልቅ መኪናዎች ስለሚሄዱበት የማሚ መኪና ይሄዳል የሚል አስፋልት ስለሆነ ሀሳብ ይዤ ነው እንጂ ዳገቱ መኪናውን የደረሰበት ችግር ያደርሳል ብዬ አንድም ሀሳብ አልነበረንም። ሌላው ደግሞ መሽቶ ነበረ። ብቻ ያስፈራ ነበር የነበርንበት ሁኔታ። ስለ መኪናው የተፈጠረው ነገር ደግሞ ማሜ ቢናገር ጥሩ ነው ከኔ ይበልጥ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተመልካቾች፣ የቻናላችን የሁሉም በሁሉም ስለሚለቀቅ እና ምንድነው ባጭሩ የተፈጠረው ነገር መንገዱ በጣም ከባድ የሚባል ነው። አደገኛ ቀበት፣ አደገኛ ቁልቁለት፣ ጠመዝማዛ ያለበት ነው። እሱም አይደለም የበገረን ግን እንዳለችው የዘቢደርን ተራራ ከወጣም በኋላ ልክ ስንጨርስ አቀበቱን አግድመቱን እንደጀመርን ወይም ደግሞ በአገና ልንደርስ ስንል መሪ እምቢ አለ። በቃ አልታዘዛለ። እሱ ነው እንጂ የሚያዘን እኛ አናዘውም። መሪው የመኪናው መሪ ማለት ነው። እንደዚህ ጭራሽ ፍሬን ይዤ መሪውን እንዲህና እንዲህ ማድረግ አልቻልኩም። ነዳጅ ሰጠት ሰጠት እያረኩኝ የተወሰነ ቦታ ለመያዝ ሞከርን። በዛ ሰዓት ፍሬን ያስኩኝ ማለት خلاص ተገለበጥን ማለት ነው። ከፈለገ ቁልቁለት ከሆነ ቀጥታ ነው የሚሄደው። አቀበትም ከሆነ ቀጥታ፣ አግድመትም ከሆነ ጠመዝማዛም ከሆነ ቀጥታ ዝም ብሎ ነው የሚሸመጥጠው። ምክንያቱም ደርቋል፣ በቃ አይታዘዝም። እንደዚህም አይልም፣ እንደዚህም አይልም፣ አይሽከረከርም። ሙሉ ለሙሉ ደረቀ ማለት ነው። እሱ የሆነበት ምክንያት ምንድን ነው? የዘይት የመሪ ዘይት ማስተላለፊያው ቱቦ ተቆርጧል። የደረቀበት ምክንያት ምንድን ነው? አንደኛ ይሄ የቱቦው መቆረጥ ዘይቱ ወደ ውጭ ሲወጣ ሙሉ ለሙሉ መሪው ደረቀ። መሪው ደረቀ ማለት አይታዘዝም፣ ወዳም አይልም ወዲህም አይልም፣ ምንም ነገር የለም። እሱ በፈለገበት ብቻ መበጣጠስ ነው ማለት ነው። ምክንያቱም እንደዛ ሲሆን ነው አንደኛ መኪና የሚገለበጠው የመሪ አለመታዘዝ ችግር ነው የመጀመሪያው። ከዛ ደግሞ ምንድን ነው ፍሬን መበጠስ። እነዚህ ነገሮች ናቸው ለመኪና አደጋ አስከፊ አደጋ የሚጥሉት ማለት ነው። እኛ ደግሞ በሰዓቱ post በምናደርግበት ሰዓት መኪናውን አላቆም ነው፣ already አቀበት እየፈለግን ነው። ቢያንስ እንኳን እነሱ እንዳይጨነቁ ብዬ መሪው አልታዘዝም ካለኝ በኋላ በትግል ቢያንስ 1-2 ኪሎ ሜትር ሂጃለሁ። በትግል ማለት ነው። ደግነቱ ማታ ነው፣ እንስሳትም የለም፣ ልጅም የለም፣ ምንም የለም። ቀጥ ብሎ ይሄዳል ማለት ነው። ከዛ በኋላ ከሄደ በኋላ ቁሞ እንኳን ቀስ አድርገን even ስናስነሳው እንኳን መዞር አይችልም። ምናልባት መካኒኮች ምናምን ይሄን ቪዲዮ ስታዩ ችግሩ ሊገባችሁ ይችላል፣ ልትረዱ ትችላላችሁ። ከዛሊክ መኪናው ላይ የተፈጠረው ይሄ ነው። ጫካ ነው፣ ማናቀው ሀገር ነው። መንገዱን አይተነው አናቅም። መኪና መሪ እምቢ ብሏል። በዚህ ሰዓት ላይ የሚፈጠረውን እናንተ ላይ አእምሯችሁ ላይ ሊከሰት የሚችለውን ማሰብና መገመት አይከብዳችሁም ብዬ አስባለሁ። እስኪ ወንድሞቼና እህታችን ትጨምርና እምለው ይኖራል ደግሞ ስለሌላ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ተመልካቾች፣ እንግዲህ ያው ለምለም ተናግረዋለች፣ ማሜም ተናግሮታል። ምንም ያው ያሉት ነገራቶች እውነታው ይሄ ነው። ማሜ እንደውም ደብቆን እኛ እንዳንጨነቅ አስቦ ወላሂ በጣም ብዙ አቀበቶችን መሪው ያስቸገረው ቀስ እያለ ነበር ሲሄድ የነበረው። እንደውም እኛ ከኋላ ሆነን ስናወራ ስንጫወት ምናምን ነበረ፣ ምንም ስለማናቅ ማለት ነው። ስለ መኪናው ምናምን የምናውቀው ነገር የለም። ማሜ ከኋላ ሆኖ ከፊት ሆኖ እየነዳ የተጨነቀ ነበር። እኛ ከኋላ ሆነ ምንም አልመሰለም ነበረ። ወላሂ በጣም ማለት ክስተቱ እየገነነ የመጣው ወይም ደግሞ እኛ ጭንቀታችን የመጣው ማሜ ከአቅሙ በላይ ሲሆን ውረዱ አለና even ሞተር ሙሉ ለማረጋጋት ምናምን ሞከረ። ከዛ በኋላ ነው ከዛ በኋላ ላይ የተወሰነ እንደውም ትንሽ ነገሮች እንትን እያሉ የመጡት።
ነው መበራ ነው።
ያኔ ያለን አማራጭ ምንድነው? ዱዓ አድርጉልን ብሎ መለጠፍ ነው።
ሙሉ ለሙሉ ደግሞ እንትን እንዳንል ኔትወርክ አይሰራ። ሙሉ ለሙሉ እንኳን ሀሳባችን እንዳንገልጽ ማለት ነው። ኔትወርክ የለውም ፈልገ ነው።
ስልካችን even ብዙዎቻችን ጠፍቷል። Switch off ነበረ፣ ይመጣል ይሄዳል ኔትወርክ። ወላሂ ተራራውን screen ላይ ማስመልከት እንችላለን። አሁን እንደምትመለከቱት ነው። በጣም የሚያስጨንቅ ነው። ማታ ላይ ሲሆን ደግሞ አስቡት። ምናልባት ቀን ላይ
መሪውም እንዴት እንደደረቀ
screen አሁን እናሳያችሁ። ቀን ላይ ያለውን ስንመለስ ያለውን ነው።
መብራት እንኳን አሁን እኮ የዚህ የዚህ ተራራ ችግር ምን እንደሆነ ታውቃለህ?
መብራት የለው ምን የለው።
ሰቀቀኑ ከዛ የሚመጣውና ከዚህ የሚሄደው አይገናኝም።
አጭር ነው ቅያሱ። በቃ
መታጠፊያው ላይ ነው ፊት ለፊትና ፊት ለፊት የምትገናኘው። ሁለት ትልልቅ መኪና ከሆነ ታውቃለህ፣ እንደ እንትን ይሄ ከዳገት በኩል የመጣው ወደኋላ እንደሚል፣ ምክንያቱም ይሄኛው እንዲያልፍ እንጂ ወደ ገደል ነው የሚከተው። ትልልቅ ሁለት ከገጠመ አንድ ላይ።
ወላሂ በጣም
እና ግን በዚህ ሁሉ በጣም ይቅርታ ጠይቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንግዲህ የተፈጠረው ነገር ብዙዎቻቸው ገልጸውታል። እኔ አንድ መናገር የምፈልገው ነገር እኛ የለጠፍነው ዱአ አድርጉልን ወይም ጸሎት ብለን ነው የለጠፍነው። ግን ብዙዎቻችሁ ለምን ሰው ታስጨንቅ? ከዚህ በላይ የሚያስጨንቅ ነገር የለም። ከመኪና አደጋ በላይ ምን ሊፈጠር ይችላል? የሰው ልጅ ህይወት የሚጠፋው በመኪና አደጋ ነው። በጣም ጨንቆን ነበር እንደዛ የለጠፍነው። ብዙዎቻችሁ ግን prank ነው የምትሳደቡም አላችሁ። በጣም የእውነት እኔ አዝኛለሁ።
አእምሮ የሚነካ ነገር ነው የሚሳደበው።
ወላሂ ባነበብኩት comment አወቀላችሁ እሰይ ያብስታችሁት ነበር። በሰው ሞት የምትደሰቱ ናችሁ አብዛኞቻችሁ ያነበብኩት comment
ግን የእውነት አሁን እኛ የሆነ ነገር ገደል ብቻ የሆነ ነገር ቢፈጠር ተፈልገን እንገኛለን። የሆነ ጊዜ ያው ግን ደስ ይላችሁ ነበር ማለት የሆነ አሁን በስ እንደሰራችሁት ቪዲዮ
አስክሬናችን ይገኛል።
እንደገና ደግሞ በጣም ደግሞ
ጭራሽ
ይጸጸቱ ነበር። ግን በህይወታቸው
በጣም ደግሞ ያናደዱኝ ምኖች እንደሆነ ታውቃለህ? ቢያንስ ችግሩን እንኳን መረዳት የማይችሉ ዩቲዩበሮች የምር ዩቲዩበሮች ጽሁፉን ብቻ አይተው ምን ይላሉ?
ጽሁፍ ብቻ አይተው።
አንዳንዴ ምንድን ነበር ያነበብነው?
ተጠልፈዋል የሚል አለ።
አይደለም፣ አረ የሆነ እንትን አልሐምዱሊላህ ምናምን ብዬ እኔ እነሱን የዋህ ተመልካቾች አሉ። ግን እነሱ ብልጠት ነው የተጠቀሙት። ዩቲዩበሮቹ ደውለው እኔ ላይ ምን ያደርጋሉ? ችግሩን voice ይቀዳሉ፣ Voice ይቀዳሉ።
Record ያደርጋሉ።
ጭንቅ ላይ ያን የነበርን ወላሂ።
ከዛ በኋላ live ኦችን ቅድም ላይ እየተመለከትኩ ነበር እኔ live ኦች ምንድነው ያደረጉት? ተመልካቾች እናንተ ባታውላቸው ኑሮ አይጠግቡም ነበር።
ወላሂ እኔ በጣም
አስመሳዮች፣ አረ እንደው በቃ የስድብ ማት ማን ይሄን ያደርግ?
ያለች ልጅ አለ።
ወላሂ እዚህ ጋር አንድ ነገር ግልጽ ማድረግ የሚያስፈልገው ነገር ምንድን ነው? እኔ ካነበብኳቸው comment ኦች መኪናው ላይ ሆነ እያነበብን ነበር ነው። በወንጀላችሁ በራስ ትናንትና በሰራችሁት ወንጀል ነው በምናምን ነው ምናምን ብዙ ነገር አለ። እሱን ተውት። ምን ማለት የሆነ ተራ የሆነ ነገር ነው። ነገር ግን እኛ የጻፍነው ነገር ምንድን ነው? ዱዓ አድርጉልን፣ ጸሎት አድርጉልን፣ ያለንበት ሁኔታ አስቸጋሪ ነው የሚል post አስቀምጥ ነው አለ እንዴ። ታዲያ ይሄ ምን ቪዲዮ ይህን የሚያሰራኩ ጉዳይ አይደለም እኮ። ዱዓ አድርጉልን ማለት ምን ላይ ነበር ነው ሰዓቱ የነበረውን አላህ ነው የሚያውቀው።
ሬሳችን መምጣት ነበረባት።
አንደኛ
ልተኛ ነው ዱአ አድርጉልኝ ብል ምን ችግር አለ? እንኳን ሌላው አይደለም እንደዚህ አይነት ችግር ላይ
እኔ ማሜ ጋር ደውለው ቪዲዮ አግኝቼው ነበር፣ በቀጥታ መስመር አግኝቼው ነበር፣ እንደዚህ አድርጌው ነበር ብለው
የደወሉት እኮ ለኛ ተጨንቀው አይደለም ማለት ነው።
ለራሳቸው ጥቅም።
ግን እውነት የሆነ ነገር ብኑ በጣም ነው የሚቆጩት።
እንዴ በጣም አይ አሁን ላይ አልሐምዱሊላህ እንደው ደግነቱ
በጣም ነው ራሳቸውን እንኳን ይቅርታ አይቅር አይሉትም። ታውቃለህ?
በነገራችን ላይ የነበርን መጨረሻ አካባቢ የደረስንበት አካባቢ የሰርግ ቤት አካባቢ ነበርና እዛ ነው ተጠልለን ያነጋ ነው ማለት ነው።
በሰሩት ቪዲዮ ይቆጫል።
አዎ።
ሰዎቹ ባይተባበሩ ኑሮ
አጋጣሚ ለሰርጉ የመጣ መካኒክ ከዛ እንደገና የት ነው ወልቂጤ ሄደን ነው የገዛ ነው መሳሪያ።
በጣም even ማታ ምን እንዴት ምን እንዳደርን የሚያውቀው ያውቀዋል መቼም።
ከወጀባር ወልቂጤ ተሄዶ ነው የመኪናውን የጎደለውን እቃ ተገዝቶ ድጋሚ እንደገና በሌላ መኪና
እሺ ሰላም አለይኩም ወራህመቱላህ። እንግዲህ ውድ ተከታታዮቻችን በብዙ ሚዲያዎች አሁን ከወጣን በኋላ እያየሁ ነበረ። ብዙ ነገር ተወርቷል።
ታገቱ አለ፣ ተገለበጡ አለ፣ ብዙ ነገር ተብሏል። በጣም የሚያሳዝን ነገር ነው ማለት ብዙዎች ደግሞ prank ነው ይሄ ነገር ምንድን ነው? ለ view ማታ ላይ መግባት አንችልም። እንዴት ነው የምታስቡት? View ከፈለግን ማታ ኔትወርክ ያለበት ቦታ ብንሆን or ከተማ ብንሆን live ገብተን እንትን አንልም። ይሄ ነገር ለምን እንደዚህ እንትን በ audience ኦቻችን መጫወት አስፈለገ? ሌላው በተጨማሪ ደግሞ ይሄን የሄድንበትን መንገድ አሁን መሐመድም ማሜ ነግሯችኋል። እሷም እያወራችን ነበር ለምለምና በዚህ ሳምንት ውስጥ አንድ family ቤተሰብ ሙሉ በሙሉ ሙቷል እያለችን ነበር። ወላሂ ስንሄድ
ለለቅሶ ሄደው ላጎታቸው ለቅሶ ሄደው 14 ቤተሰብ ሚኒባስና ዶልፊ ገደል ገብቶ
መረጃው መስማት ይችላሉ አለ አይደል?
ሬሳቸው የወጣው በ3 ቀን ነው።
ሌላው ደግሞ የሆነ
አይደለም ዩቲዩበሮች እንደገና ደግሞ አንድ ነገር ስንሰራ ምን አለበት እውነትን የተመሰረተ ቢሆን የዛኔ ሰው ምንነት ምን እንደደረሰ መጀመሪያ ብንረዳት በርዕስ ብቻ እንትን ይገባል እንዴ?
ሲጀምር ማታ ያንተ አንተ ጋር ሲቀጠቅጡ የነበሩት ዩቲዩበሮች ናቸው።
ሶስት ቪዲዮ በቃ እኔ ጋር ሲደውል 46 ሰው ነው የደወለልኝ በአንድ ሰዓት ባልሞላ ውስጥ 46 ሰው ሲደውል ነው እንደገና ሁሉንም ይቅርብ ብዬ እዛ ጭንቀቱንም ትቼ community ላይ አልሐምዱሊላህ ምናምን ብዬ የጻፍኩት። ከዛ በኋላ እንደገና ምን ብለው እንትን ይላሉ። እንኳን አልሐምዱሊላህ እንኳን አተረፋችሁ ሳይሆን የሚሉት
በስራችሁ ነው፣ በእንትናችሁ ነው፣ እንደዚህ
በምናችሁ። አረ ዩቲዩበሮች ሲሰሩ ራሱ አስመሳዮች እናንተ ናቸው ያጠገባችኋቸው ምናምን። እናንተ እኛ ነን ያጠገብናችሁ ነው እንጂ እኛ ነን ያጠገብናቸው ዩቲዩበሮች ናቸው እንደዚህ የሚሉት እኮ።
በነገራችን ላይ የሆነ እኔ የታዘብኩት ነገር ጀማሪ ዩቲዩበሮች አሁን timing ተጠቅመው መውጣት ይፈልጋሉ።
እኔ አንድ ነገር አንድ ነገር ግን እኔ እውነት እውነት እኔ ማለት ነው ስልኬ ላይ edit ብቻ ተደርጎ የተቀመጠ 17 ቪዲዮዎች አሉ። ጭኜ እንኳን የማልጨርሰው ምናልባት ይሄ ቪዲዮ ስራ ፈልጋ ወይንም view ወይንም ለመፈመስ 100,000 ያለፈ ሰው ድሮም famous ነው፣ ምንም አያስፈልግም። View ይታያል። ቪዲዮ ሞልቷል፣ idea ሞልቷል። ግን እንዲህ ማለት የሆነ ጥሩ መረጃ ኖሯችሁ የተስተካከለ መረጃ የምታቀርቡ ከሆነ ሁልጊዜ እናንተ ጥሩ መረጃ ስለምታቀርቡ ተመልካች ታበዛላችሁ። በውሸት ዝም ብላችሁ ጽሁፍ አይታችሁ ቢሆንስ ምናልባት ብላችሁ ቪዲዮ የምትሰሩ ብዙ ልጆች አላችሁ። የሆነ ጊዜ አረቡ ፉአድ ከሚስቱ ማለት እሷ አትፈልግም፣ ትንሽ ከዩቲዩብ መራቅ ትፈልጋለች። ተፋቱ አሉ፣ ተፋተዋል። በቃ ወልዳ አስወረዳ አሉ፣ ወልዳ ሞታ አሉ ይባላል።
እንደገናስ በአንድ ዕለት ላይ ሶስት ቪዲዮ ይሰራል። አንድ ሰው
ስድስት ቪዲዮ የሰሩ ሁሉ አሉ። በአንድ በእኛ ጉዳይ ስድስት ቪዲዮ ሁሉ የሰሩ አሉ።
እኔ አትስሩ አይደለም ይስሩ፣
ይስሩ፣ ግን ቢያንስ ተመልካች ጋር ለምን ያጋጩናል? ቢያንስ ተመልካች ጋር የሚያጋጭ ነገር
ጋር አታጣሉን። አንደኛ
ለማማረት ራሱ ጥሩ አይደለም። ያልተፈጠረ ነገር
በእውነት ጥሩ አይደለም። ከተመልካች ጋር አታጣሉን፣ ከሰዎች
እዚህ ጋር ደግሞ ማለት ነው መነሳት ያለበት ትልቁ ነጥብ ምንድነው? ብዙዎቻችን ጋር የደወሉት ዩቲዩበሮች እኛን በጥሩ ሰዓት እንኳን ማለት ነው አንድ ቀን ያላስታወሱን ሁሉ አሉ።
ወላሂ እኔ አንድ ቀን ደውለውልኝ የማያውቁ ዩቲዩበሮች
ይሄ ወላሂ መቀረፍ አለበት። አንደኛ እኛም ፈልጋችሁ የማታውቁ ዩቲዩበሮች ሁሉ አሁን ይህ ክስተት ሲፈጠር መደወሉ እኔ
ከሰሩት ውስጥ የሚያሳዝነኝ ማለት ነው አንድ ሰው እንኳን አልሐምዱሊላህ ተረፉ ብሎ አይደለም ተመልካችን አስጨነቁ ብለው ነው ለተመልካች ተቆርቋሪ ሆነው። አው ደግሞ ለምን እንደሆነ አላውቅም። ወላሂ እንዴት አንተ ኧረ እኔ እንጃ ብቻ በጣም ነው ያናደዱኝ እኔ ዩቲዩበሮቹ በጣም።
በመቀጠል ግን እኔ ምናልባት አሁን በተመልካች ፊት አንድ ነገር ልበላችሁ፣ በጣም ይቅርታ ማለት እዚህ ውስጥ ላይ ከተትኳችሁ እኔ ስለሆንኩ የማታውቁት መንገድ ስላመጣችሁ፣ ግን ይቅርታም ጠይቄያችሁ እኔ አንድ ሀቅ አለኝ።
ቆይ እኔ
እኔ ጉራጌን ሀገር እንድታዩ ይሄ ውሃ የሌለበትን ሀገር እኔ ያሳመመኝ ነገር ስለሆነ አይታችሁ ምን ያህል ስሜት እንደሚጎዳ እንድታዩት ብዬ ነው ይዣችሁ።
ያ እኮ normal ነው። እኛ በጎ አላማ እኮ ሰንቀን ነው አይሄድ ነው። አንቺ በጎ ነገር
ሁሉ እኛ መንገድ ላይ ሁሉ እኮ ስንወቅሳት
እዛ ጋር እንደውም ያየነው ውሃ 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 እጄን ለመታጠብ እኔ ሰቅቆ ነው ውዱ ለማድረግ ያንን ነገር ለማየት ነው ይሄር ነው ያንን ነገር ለሰው ለማድረግ ግን እንደዚህ ነገር ተፈጠረ።
እነሱ ግን
ምን አለ መሰላችሁ የሰው ልጅ በአእምሮ ልክ ነው የሚያስበው። እውነቴን ነው ወላሂ ማለት ሰው negative እንትን ብሎ ማለት በ negative መልኩ ካሰበ አሁን ብዙ ቪዲዮዎችን ቀርጸናል።
ትክክለኛ reality ውን ነው የምንናገራቸው። አሁንም ቢሆን ይኸውና የተሰበሰበ 69,000 ብር ይዤ አብረውኝ ጉድጓዱ ቁፋሮ እንዲጀመር ስራው እንዲጀመር ነው ይዣቸው
የኔ ነገረችን ደግሞ ዛሬ ሳይሆን ትናንትና ቡታጀራ እንደገባን ነገ እንሄዳለን ብላ የተናገረችው
ነበር። ግን በመሀል ይሄ አደጋ ሲፈጠር ምን ሆነ?
ሁሉንም ሳንሰራው መጣ።
ያው እና ጓደኞቼ ልንዘል አይደለም ወይንም ዝም ብሎ ለመዝናናትም አይደለም።
ከምንም በላይ ስሜት የጎዳው ደግሞ
የህብረተሰቡ እንትን ልንረዳ አንዱ ለሌላው ጉራጌ ሀገርን ለማሳየት ባህላችን እንሰት አለ፣ በጣም ብዙ ነገር አለ እና የወንዝ ውሃ እየጠጡ እንደሆነ ደግሞ እነሱም አይተው እዜኔታ ውስጣቸው እንዲያደር ይሄን ብር ደግሞ ሳስረክብ ጉድጓዱ የሆነ በሀሳብ እንዲረዱኝ ከኔ ጋር ሰው አላት እንዲባልልኝ ነው ይዣቸው የሄድኩት እንጂ ልንዝናና ልንዘል እናንተ እንዳወራችሁት ይሄ ወንድ ሴት ያላችሁት እኔ ከፍቶኛል፣ ራሴን አሞኛል። ሀቅ ለመናገር ግን ክፉ አትሁኑ።
ለራሱ ያስባል።
አንዳንድ የሆነ መልካም ነገር ሰንቁ ጭንቅላታችሁ ላይ። እኛ እናንተ እንዳሰባችሁት ክፋት አስበን አልሄድንም። እኔ የተሰበሰበውን ገንዘብ ለመስጠት ለማስተካከል ነው። ግን ይሄም ሆኖ ሳይሳካ ነው የመጣ ነው።
ጠዋት ከነጋ በኋላ መኪና ለማሰራት ስንሮጧል። አንዴ እንትና ማነው ወልቂጤ ሳንደርስ ያለው ከተማ ኧረ ያኛው ዋና አለ ሌላ ዞሮ ዞሮ ወልቂጤ ሳንደርስ ሌላ አለ።
አገና
ወደ ሆሳናና ቡታጅራ መገንጠያ ማለት ነው። እዛ አለ። ከዛ እንደገና እዛ የለም ሲሉ ወልቂጤ አዲስ አበባ ሁሉ ይሄ ሁሉ ምንድነው መኪናውን አቁመን ማለት ነው። ይሄንን ስናደርግ ለምለም ያሰበችው ያንን ችግራቸውን እንኳን ውሃውን እንዲህ አድርገን እያፈሰስን እንዳናሳያችሁ ይሄ ሁሉ ችግር ተፈጠረ። ከችግሩ በላይ የጎዳን ግን መረዳት ያቃታችሁ ዩቲዩበሮች
ሌላው ይቅር እንደውም ለምለም ሌላም ሐቂቃ ሌላም መልካም ስራ አስባ እዛ ውስጥ ራሱ አንድ መስጂድ አለ፣ የሚገነባ መስጂድ አለ እና እግረ መንገድ ይሄ ከውሃ ፕሮጀክት በኋላ እናንተም አስተዋውቁላችሁና መስጂዱ ራሱ ይገንባላችሁ ምናምን ብላ ሀሳቡን አንስታን ነበር። ነገር ግን በዚህ ጭንቅ ሁሉ ይህ ሁሉ አልተሳካም፣ ማድረግ ሁሉ አልቻልንም። በጣም ማለት ጥሩ ነገር ነበር ታሰበው።
ተጀምሮ መስጂድ አለ እዛ አካባቢ 50 አባወራ ነው ያለው። መስጊድ የላቸውም። ዝም ብሎ ነው በግቢያቸው በሜዳ የሚሰግዱት እና መስጊድ ጀምረው አልቻሉትም መጨረስ። ይህንን ነገር እስኪ እንቅረጸው በሚዲያ እናስተላልፈው ብዬ ሀሳቡን አምጥቼ ነበር። ግን የመኪና እቃ አጥተው ከሀገር ሀገር ሲዞሩ በቃ ምን
በጣም ደግሞ የጎዳው እኮ ታግሰን እንኳን እንዳንቀርጽ ያደረገው ያው ኔትወርክ የለም። ይህን ነገር ደግሞ ሳናስረዳቸው ጊዜ ሲፈጅ እነሱ የልባቸውን አድርገው
እኛ ግን ከዚህ የምትረዳው ነገር ምንድነው? አንተ even በዚህ ችግር እንኳን ሙተህ ቢሆን ኑሮ ወይ ሁላችንም ባንኖር ኖሮ ማለት ነው አላህ ጠብቆ ነው እንጂ እንደዚሁ ነው በቃ ማለት የሆነ በህይወት እያለ የማይፈልግ ሰው ሁሉ ማለት ነው ከሞትክ በኋላ በአንተ ላይ መስራት ነው።
ደግ ሆኖ
አንድ ዩቲዩበሮች በሆነች ቅጽበት የሆነች ነገር ማግኘት ይፈልጋል ማለት አንዳንዶች እንኳን at least
እንደዚህ ከሆነ ያየና ሰባት ጊዜ ይቅር እንደዚህ ከሆነ መተዛዘን ከሌለ
መተዛዘን የለም።
ያየናቸው አንዳንድ ነገሮች አሉ። ለምሳሌ ዱዓ አድርጉላቸው ያሉበት አላህ ይጠብቃቸው። ጉዳዩ
ተመልካቹ እኮ የሰጠውን ነው የሚቀበለው። ሐቢቢ ተመልካቹ ምንም አላረገ። በቃ ዩቲዩበሮቹ ሲሰሩ እያሽቃበጡ ነው፣ እያስመሰሉ ነው፣ prank ነው ምናምን እያሉ ሰሩላቸው። ምን ሊያስቡ ይችላል ተመልካች? ምን ሊያስብ ይችላል?
ብቻ በጣም ያሳዝናል። እኔ አላውቅም።
ለማንኛውም እንግዲህ ከዚሁ ጋር በተያያዘ ማለት ቪዲዮዎች መኪና ሲሰራ ከዚህ በኋላ ቀስ በቀስ ቪዲዮዎቹን እናደርሳችኋለን። ሌላ የምትሉት ነገር አለ?